ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ ደግሞ የ summer tip ሰጣችኋለሁ ብያችኋለሁ። Summer ላይ ምን እንደማደርግ፣ እንደ ሌላ ጊዜ እንትን አላረግም፣ ብዙ ቅባት ክሬም ምናምን አላረግም፣ ግን summer ላይ ምን እንደማደርግ አሳያችኋለሁ። ግን ምን እንዳረግኩኝና ሁሌም የሚገርም ለውጥ ያየሁበትና በጣም ቆንጆ የሆነ እንትን አሳያችኋለሁ። በአንድ ነገር ብቻ 5 ወር ሆኖኛል። 5 ወር በጣም የሚገርም ለውጥ ያየሁበት ነገር አለ። ከጀመርኩት አሁን ተቀብቼ ማለት ነገሩን እንትኑን ማስኩን አዘጋጅቼ፣ ተቀብቼ፣ ታጥቤ እስከዛ ያለውን እስከ መጨረሻ በደንብ አሳያችኋለሁ። አዲስ ከሆናችሁ ለቻናሌ ቻናሌን subscribe አድርጉ። ቪዲዮን ከወደዳችሁ ደግሞ like አድርጉልኝ እና ደግሞ ብዙ ቪዲዮዎች ስላሉ ከስር እየሄዳችሁ ሌሎች ቪዲዮዎችን ማየት ትችላላችሁ። ቪዲዮ ግን በደንብ የማይታያችሁ ከሆነ ጠርዟን አራት ማዕዘን ያለችዋን ነካ ስታደርጉ በደንብ ሙሉ ይታያችኋል። በተረፈ share አድርጉ ደግሞ ለጓደኞቻችሁ። የድሮ ፎቶዬን አስገባለሁ። ከአንድ ዓመት በፊት የነበረውን አስገባላችሁ እና ከዛ ለውጡን እናንተም ታዩና ትመሰክራላችሁ። አንዳንድ ጊዜ ያው አንዳንዴ ሳይሆን ሁሌም የኛ የጥቁር ሰዎች ነው፣ የጥቁር ሰው ሳይሆን እንደዚህ አይነት ደረቅ ፀጉር ያለው ሰው ወደዚህ አካባቢ ይሰባበራል። ግን እንደዛም ሲሆን መስራት ምን ማለት ነው እንጂ የግዴታ ከላይ እስከ ከዚህ እስከዚህ በደንብ እንትን ብሎ አይያዝልንም። ብዙዎቻችሁ የግንባሬ ፀጉር የምትሉት እኔ በደንብ አይገባኝም። ምክንያቱም የኔም እንደዛ ነው ይሆናል ስለምንታጠብ እስከዛ እንደዚህ ፍግፍግ አድርገን በተለይ ሜካፕ ምናምን ስናደርግ በደንብ ፈግፍገን ስለምንታጠብ እዚህ ጋር ቅባት ስለማይገኝ ደርቆ ይቆያል ማለት ነው። ከዛ በኋላ እንደዚህ እንደዚህ ይሆናል እና መስራት አለ ወይም እንደዚህ አድርጋችሁ በቅባት እንትን ማለት ምናምን ነው። ብዙ አያስጨንቃችሁ። ብዙዎቻችሁ ፊት ለፊት እንትን ሆነ እንደዚህ አይነት ፀጉር ሆኖ ከደረቀም ወይም ከተሰባበረም normal ነው ማለት ነው። አሁን ግን አሳያችሁና እንመለሳለን። እዚህ ጋር ሎሚ አለኝ። ግማሽ ነው፣ ግማሽም ያነሰ ሊሆን ይችላል። ያው ቀንሻለሁ በዛ እና ይሄ ginger ጅንጅብሉ ይበቃኛል። Coconut oil አለኝ። ይሄ ብዙ ጊዜ ተጠቀምኩት ማለት ነው። የትኛውን coconut oil ማድረግ ይቻላል እናንተ ያላችሁ ማለት ነው። Olive oil አለ እዚህ ጋር ውሃችሁን እንዳትረሱ። ውሃዬን እንደዚህ እያደረኩ ነው የምጠጣው። በጣም ነው የምጣፍጠው። በነገራችን ላይ ከስር ሎሚ አለኝ፣ Cucumber አለኝ። Yeah፣ እንደዛ እያደረኩ ስጠጣ summer ስለሆነ እንደዚህ አድርጋችሁ ቤታችሁ ማስቀመጥ። ይሄንን አሁን እየሰራው ምናምን እጨርሳለሁ ማለት ነው። እንደዚህ ብቻ ሳይሆን እንዲሁም አንዳንድ ጊዜ ትልቁ ጆክ ባለፈው ያሳየኋችሁን ካልሆነ ደግሞ ይሄንን እጨርሳለሁ ማለት ነው። ይሄንና ይሄንን የሚያክል ካልሆነ ደግሞ ትልቁን ጆክ በጣም ቆንጆ ነው። ውሃ እና ውሃ መጠጣታችሁን እንዳትረሱ ለሁሉም ነገር ማለት ነው። ለጤናም ለፀጉርም ያው አይከፋም። ለማንኛውም ይሄ ጅንጅብል በጣም ጠቅሞኛል። ማድረግ የምትፈልጉትን ነገር የግዴታ ጅንጅብል አይደለም፣ ቀይ ሽንኩርት በጣም ምርጥ ነው ብያችኋለሁ። እኔ ለረጅም ጊዜ ተጠቅሜያለሁ። ጅንጅብል ደግሞ ከጀመርኩኝ የራሱ ቆይቷል። 4-5 ወር አካባቢ ሆኖኛል። በጣም ጥሩ ነው። ፀጉሬ ላይ ያለው ልዩነት ያው ምርጥ ነው እላችኋለሁ። በተረፈ ይህንን ሁለቱንም ጨምቄ ማለት ይህንን ጁስ አድርጌ እመጣለሁ። ታጥቤ ደግሞ ዛሬ ለየት ባለ መልኩ ነው የማደርገው። እንዴት ለየት ያለ ነው እና summer ስለሆነ ደግሞ እንዴት እንደማደርገው በደንብ አስረዳችኋለሁ ማለት ነው። እኔ የማደርገው ይሄ ብቻ ነው፣ በቃ ሌላ ታምር የለም። እዚህ coconut oil አለኝ፣ ይሄ አለኝ። ይሄ ትንሽ አልቋል፣ ትንሽ ነው ያለው እና ስላነሰኝ ነው እንጂ ወይም ከዚህ ጋር ብቻ ወይ ከ olive oil ጋር ብቻ ወይ ከኮኮናት ጋር ብቻ መጨመር ይቻላል። ግን ኮኮናት ጋር ከጨመራችሁ ጅንጅብል መጠቀማችሁ ማለት ሎሚ ብታደርጉ በጣም ቆንጆ ነው። ምክንያቱም ከታጠባችሁ በኋላ ራሱ ይሄ ያሳክካል። ይሄ coconut oil በጣም ነው የሚያሳክከኝ፣ ፎሮፎር ነገር ምናምን ስለሚያወጣብኝ ማስክ ሳረግ ራሱ ይህንን ሎሚ ጨምርበታለሁ። ሎሚ በጣም ይስማማኛል። የማይስማማችሁ ከሆነ አለማድረግ ነው። ግን እኔ እንደዛ ስለሚስማማኝና ስለሚመቸኝ እንደዛ አደርጋለሁ ማለት ነው። በተረፈ የዛሬ
Yeah.
Yeah፣ እንዳያችሁት ነው ያልኩት። ሌላ ታምር የለም። ብዙ 5 ወር ተጠቅሜ ያለው በደንብ ለውጥ አለ። እንዳልኳችሁ ለውጡ በደንብ ለማይታያችሁ እኔ ምንም ማድረግ አልችልም።
ያለኝን እንትን እላችኋለሁ፣ አሳያችኋለሁ። ደግሞ የድሮ ቪዲዮዬን አስገባላችሁና ከዛ በደንብ ታያላችሁ። እኔ ምን መለመን የለብኝም የግዴታ በእናታችሁ እንትን በሉ አልልም። በእርግጥ ሁለት ሶስት ሰው ነው፣ አንድ ሁለት ሶስት ሰው እንኳን አይሆንም ምን እንትን የሚል ሰው ማለት ነው። ቢሆንም ግን ያያችሁት እንደዚህ ሆኗል። ውሃ እንትን ላይ ትንሽ ለብ አድርጌ ያለው ማስክም ቅባትም ልንገራችሁ፣ መቼም የማትረሱት መርሳት የሌለባችሁ ነገር ማስክ ይሁን ቅባት ይሁን እንደዚህ አይነት ቅባት ማለት ነው። ፀጉር እንትን ላይ ሞቅ አድርጉት። የሆነ እቃ ላይ ከስር ውሃ አድርጋችሁ እንደዚህ አይነት ፕላስቲክ ከሆነ ከስር በብረት እቃ ወይም እንደዚህ አይነት ነገር የተረፈኝ አለ። እንደዚህ አይነት ነገር ላይ ውሃ ታደርጉና ትተውታላችሁ። ከዛ በደንብ እንትን ማለት ነው። ትንሽ ለብ ስል ስትቀቡ በጣም ምርጥ ነው ለፀጉራችሁ። እና ይሄንን አሁን ፀጉሬ ላይ እቀባለሁ። ከዛ ተቀብቼ ታጥቤ ሁሉ አሳያችኋለሁ ማለት ነው እስከ መጨረሻ። እና በጣም የሚገርም ለውጥ የሌለ በቃ በጣም እንትን የሚያደርግ ነገር በአንድ ቀን በሁለት ቀን የለም። ትዕግስት ያስፈልጋል። እኔ አሁን እንዳልኳችሁ 2 ዓመት ምናምን ነው፣ ግን እንደ ድርቀቱ እንደ ብዛቱ ቆንጆ ነው ብዬ ነው የማስበው። እግዚአብሔር ይመስገን። እና እንደዛ በጣም ትኩስ ነው። ትንሽ እንትን ማለት አለበት። እና እንደዛ ስለሆነ ብዙ ነገር አይደለም። እንዳያችሁት ጅንጅብል፣ ግማሽ ሎሚ እና coconut oil፣ ትንሽ ከ olive oil አድርጌያለሁ። እናንተ ብዙ ነገር አይደለም። አንዳንዶቻችሁ ብዙ ነገር ነው እንትን የምትሉት የምትሞክሩት። No, no፣ ብዙ ነገር ስለተደረገ አይደለም። በሳምንት አንድ ጊዜ የግዴታ ማድረግ አለባችሁ። የግዴታ መታጠብ አለባችሁ ፀጉራችሁን የግድ እስከሚቆሽሽ ወይም ፎሮፎሩ ቡን ብሎ እስከሚወጣ ምናምን ሳይሆን ፀጉራችሁ ላይ የሆነ ማስክ አድርጋችሁ እንትን ማለት አለባችሁ። እና አሁን ይህንን እስከ መጨረሻ ማየት አለባችሁ። ምክንያቱም መሀል ላይ የማደርገው ሌላ አይነት ነገር ስላለኝ ማለት ነው። በደንብ ማየት አለባችሁ። በጣም ነው የሚሞቀው። ትንሽ ይብረድ፣ ትንሽ ይብረድ እንጂ እኔ አልቻልኩም። በጣም ነው እንትን የምለው። ትንሽ አበረጥኩኝ፣ ትንሽ አብርጄ መጣሁ። እንዴ እንትን አለኝ። በጣም ትኩስ ሆኗል። ለብ አደረኩት በትንሹ እና እዚህ ኒኬሉ ላይ ተውኩት። ከዛ በጣም እንትን ሆነ። እና ስትቀቡ ብዙ ጊዜ ሰዎች ሲቀቡ ሳይ እንደዚህ እንደዚህ የሆነ በቃ እንደዚህ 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 ነው የሚያደርጉት። እንደሱ አይደለም። በደንብ ከስር አድርጋችሁ ማሳጅ ነው ሚሳጅ ማሲርን ሚሳጅ ነው ማሳጅ ነው ብቻ በደንብ እንትን ማድረግ አለባችሁ። Wow! ከዛ ስትቀቡ እንደዚህ ታደርጉና በደንብ አድርጋችሁ ማሲርን ማድረግ። ከዛ ደግሞ በእጄ ችግር የለውም፣ በእጄ እየከፋፈልኩኝ ንሽልም ንሽልም እንደዚህ ካደረኩ ችግር የለውም። እንዳልኳችሁ በደንብ እንትን ማለት አለባችሁ። ሁሉም ቦታ አንድ ላይ አድርጌ ሚሳጅ አረጋለሁ ካልኩኝ እንትን ይሆናል። ወደ በዚህ በዚህ ፈሳሽ ስለሆነ በጣም ይወርዳል። ለዛ ነው ያዝ እንድል እንደዚህ እንደዚህ የማደርገው። ከዛ ሁሉም ቦታ ካደረስኩ በኋላ ደግሞ እንትን አደርጋለሁ ማለት ነው። ከዛ እንደዚህ በእጃችሁ እየከፈላችሁ እንደዚህ ታያችሁ ይሆናል። ግብስ ያ እንደዚህ ነው ማለት ነው። ሁሉንም በደንብ ካደረኩ በኋላ እንደዚህ መሳጅ አደርጋለሁ። እንደዚህ ማድረጋችን እንዳረሰ። እና እንደዛ ካረኩ በኋላ ስለዚህ ብዙ ነገር ብዙ ጊዜ ተናግሬያለሁ። ይሄ ነገር leave-in conditioner ም conditioner ም mask ም ይሆናል። ስለዚህ እኔ ግን የተቀባሁት እንትን ነው፣ ብዙ ነው፣ በቂ ነው። ግን ትንሽ አደርጋለሁ እንትን እንድትሉ ማለት ነው። Leave in ላይ ማለት መቶ ስለማልፈልግ፣ summer ስለሆነ እንዳልኳችሁ ተቀብቼ መቶ ስለማልፈልግ ፀጉሬ ላይ ፀሐይ አለ፣ ሙቀት አለ፣ እንትን ስለምል ተቀብቼ ስለማልተው ማስክ ብቻ ነው የማደርገው። ማስክ ብቻ አድርጋለሁ። ከዛ ተቀብቼ ማለት ውስጡ አልተወውም ማለት ነው። ውሃ ሲነካው መቼም ፀጉራችን አያችሁ አይደል? ያ እንደዛ ነው። ውሃ ሲነካ ተመልሶ እንደ ከውሃ ነው እንደተሰራው፣ ከውሃ ነው እንደተሰራው። እንደዚህ አድርጌ ማስክም ስለሚሆን አድርጋለሁ። Leave-in conditioner ያው እንደ leave-in ም ብዙ አድርጌ ስለምቆይ ችግር የለውም። 2 ሰዓት ነው የማቆየው። ከዛ በላይ እንትን አይልም። የቆሸሸ ልብስ መልበስ አለባችሁ፣ በጣም ሊያበላሻችሁ ስለሚችል። ከዛ ሁሉንም ቦታ ፀጉር እንትን ቅሌ ላይ ሳይሆን ፀጉሬ ላይ ብቻ ነው የማደርገው እና እንደዚህ በደንብ ይሄ ነገር ሁሉም ቦታ አለ መሰለኝ። ሁሉም ነገር ይሄ አዲሱ leave-in conditioner ም mask ም እንትን መሆን የሚችል ማለት ነው። ከዛ እንደዚህ አድርጌ ሁሉም ቦታ ካዳረስኩ በኋላ እንትን እሸፍናለሁ። አያችሁ ሎሚ ስላለ ውሃ ነው የሚመስለው፣ የታጠብኩት ነው የሚመስለው ፀጉሬ። እና እንደዚህ አድርጌ እታጠባለሁ ማለት ነው። አሳይቻችኋለሁ conditioner እና አዞ conditioner እና ሻምፖ። ስለዚህ ይሄ ብቻ ነው። በጣም ትልቅ የሚገርም እንትን እኮ የለም። ከዛ ነገ ደግሞ ሰራለሁ። ዛሬ ታጥቤ ውዬ አንድ ቀን ንፋስ በደንብ እንዲያገኝ ትቼ በወፍራሙ ቁጥርጥርም ይሆናል ወይም ወደ ታች አድርጌ ሰራለሁ። ከዛ እንደዚያ ይሆናል። ምንም እንትን አትበሉ፣ አትስነፉ። የሆነ ነገር ብቻ አድርጉ። እውነት እኔን እያያችሁ ማለት ነው። እኔ ላበረታታችሁ እንደው በደንብ የእውነቴን ነው የምላችሁ እና እንደዛ ማድረግ ነው። ከዛ በደንብ እንትን ብዬ ቪዲዮ እንዳይረዝምባችሁ ይሄ ነው የማደርገው። አሁን አይሰበሰብ የሚያግዘኝ ሰው የለም። በቃ መሰብሰብ አልቻልኩም። እና በተረፈ እንደዚህ አድርጌ ስታጠብ አሳያችኋለሁ። ገና አልጨረስኩም። ከታጠብኩ በኋላ ወደ ላይ እጆች ላይ ግን በነገራችን ላይ በጣም እንትን ብሏል። ይሄኛው ቅድም ፀጉሬ ላይ ያርኩት በጣም ምርጥ ነው። በጣም ለስልስልኛል ፀጉሬ። መቼ ፀጉሬ እንደዚህ ሙትት ብሎ ምናምን አታዩትም። እንደዚህ ጠንካራ ነው። ብድግ ነው የምለው። ሞት ምናምን አያምንበትም። በጥንካሬ እንጂ በድካም አያምንበትም ፀጉሬ። እና ይኸው ነው እላችኋለሁ። በተረፈ ምርጥ ነገር ነው። በጣም ነው የሚስማማኝ ለእኔ። ያ እንደዛ ነው። እና ታጠብኩኝ ያሳየኋችሁን አድርጌ በቃ ከዛ ነገ እሰራለሁ ማለት ነው። ግን ይገርማል። ካሜራ ላይ እና እዚህ መስታወት ላይ የተለየ በጣም የተለየ እንትን ነው ያለው፣ እርዝመትም ሆነ ብዛት። እርዝመት ግን በነገራችን ላይ በጣም የግዴታ ረዥም ሳይሆን ጤናማ ከሆነ ፀጉራችሁ እንዴትም ስታደርጉ የሚያምር ከሆነ በጣም ምርጥ ነው። የኔ ፀጉር እኔ ሰነፍ ነኝ እንትን ለማድረግ ምንድን ነው frizz ምናምን ለማድረግ ሰነፍ ሆኜ ነው እንጂ frizz ባደርግ ፀጉሬ የተለየ ነው። በጣም ቆንጆ ነው። በተረፈ በቃ እንደዚህ ነው እላችኋለሁ። በጣም ምርጥ ነው። የቅድሙ conditioner ለ mask ያደረኩት በጣም ለስልሷል ፀጉሬ እና በደንብ በ conditioner እና በእንትን ማለት በሻምፖ ነው መጀመሪያ፣ ከዛ በ conditioner አድርጌ አበጥሬ እየወጣ ነው። ግን ፀጉሬ በዚህ እንትን እኔ እንጃ አላውቅም። ቢሆንም ግን ያው የሆነ ፀጉር ይወጣል ደግሞ ብቻ በጣም abnormal ካልሆነ ምንም አይደለም። እና ከታጠብኩ በኋላ ይህንን ይመስላል። በተረፈ ቪዲዮን ስላያችሁልኝ አመሰግናለሁ። Like ሳታደርጉ እንዳትወጡ። ዝም ብላችሁ ከወጣችሁ መጥቼ በስልካችሁ ነው like ማድረግ። እና በቃ አሁን እንደዚህ ሆኗል እላችኋለሁ። ፀጉሬ ወደ ላይ ይሰበሰባል ወደ ምናምን የምትሉ ሰዎች ተፈጥሮ ነው። የተፈጥሮ ስለሆነ መቀበል አለባችሁ። ሁሌም ፀጉራችሁ እንደዚህ እንትን እንዲሆን ሁሌ ልቅቅ እንዲለቅ ከፈለጋችሁ፣ እንደዚህ እንዳይሰበሰብ ከፈለጋችሁ ሁሌ ትኩስ ማድረግ ነው። ከተኮሳችሁ ደግሞ ይጎዳ ፀጉራችሁ። ስለዚህ ጸጋውን ማለት ተፈጥሮውን ለእናንተ የተሰጠውን ተፈጥሮ መቀበል የግድ ይላል። ሌላ ሰው ማየት ጥሩ አይደለም። ሁላችንም ብንሆን ራሳችን ማየትና ያለንን መቀበል አለብን የግዴታ። እኔ ፀጉሬ ወደ ላይ ይሰበስባል ምናምን ብሎ የሚጨነቁ ብዙ ሰዎች አሉ። በተለይ YouTube ማለት comment ላይ የምትጽፉልኝ ፀጉሬ ይሰበሰባል ስታጠብ፣ ተፈጥሮ ነው። ተፈጥሮ ስለሆነ ምንም ማድረግ አይቻልም። ስለዚህ በጣም እንትን እንድል ከፈለጋችሁ እንዳልኳችሁ ማበጠር፣ በኤሌክትሪክ ማበጠሪያ ማበጠር፣ እሱ ትንሽ ፈታ ፈታ ያደርጋል። ካልሆነ ደግሞ መተኮስ፣ ካልሆነ ሌላ ከባድ ክሬሞችን መጠቀም ነው። ሁሌ እንትን እንድል ከፈለጋችሁ። ግን ጤናማና ቆንጆ ፀጉር እንዲኖር ከፈለጋችሁ ያለውን ጸጋ ተቀብላችሁ ወደ ላይ ሆነ ወደ ታች እንደፈለጋችሁ ማድረግ ትችላላችሁ። እና ፀጉሬ ተሰበሰበ፣ ፀጉሬ አጠረ፣ ፀጉሬ ረዘመ ብላችሁ አትጨነቁ። እኔ እንደፈለግኩ ሳረግ ፀጉሬ አሁን አሁን አፍሮ ማድረግ እችላለሁ። ዝም ብዬ እንደዚህ በቃ የሆነ ዝም ብሎ እንዴት ብዬ እንዲህ አሁን በሁለት እጄ እንደዚህ እንደዚህ ስብስብ አድርጌ እንዲህ ብል እንዲህ ተሰብስበው ቁጭ በቃ አፍሮ አልኳችሁ። ምንድን ነው አፍሮ ማለት እኮ እንደዚህ ብን ያለ ብዙ ፀጉር ነው ይመስለኛል። የኔ ግን እንደዚህ በቃ እንደዚህ ካደረኩኝ ይችን ቅንድብ ነው የሚያክለው። ካስተካከልኩ ደግሞ ሳብሳብ እንድል ቅባት ክሬም ምናምን አድርጌ ነካ ነካ ካደረኩኝ ወረድ ይላል። ከተኮስኩም እንደዛ። ስለዚህ ያላችሁን የተሰጣችሁን ተፈጥሮ መቀበል ግድ ይላል እላችኋለሁ። በዚህ አጋጣሚ ፀጉሬ ይሰበሰባል ለምትሉ ይኸው የኔንም ፀጉር ይኸው የኔ ፀጉር ቅድም ሲቀባና ከታጠብኩ በኋላ አይታችኋል። በጣም ነው የሚሰበሰበው። ይሄ ተፈጥሮ ነው። በተረፈ ስላያችሁ እንደገና በድጋሚ አመሰግናለሁ። Like ሳታደርጉ እንዳትወጡ፣ share አድርጉ ለጓደኞቻችሁ። ስሰራ ደግሞ ነገ ስሰራ ልቀርጽላችሁ እችላለሁ። ያ ካልቀረጽኩም ደግሞ አንዳንድ ነገሮችን ልነግራችሁ እችላለሁ። ደስ ብሎኛል። ውይ ፀጉሬን ሲታጠብ እንዴት ደስ እንደሚለኝ! ውይ ሀጀ እኮ ነው የምነሳው፣ ቀለል ይለኛል እና እንደዚህ ድክም ያደርገኛል ምናምን ተጣጥቤ ምናምን ስነሳ ልተኛ ነው ምናምን ልተኛ ነው ምን ሊሆን ነው? እኔ እንጃ። ስቀልድ ነው፣ ምን እንደሚሆን አላውቅም። በተረፈ ስለደከመኝ ነው አሁን ሻይ ምናምን መጠጣት ወይ ቡና ነው እንጂ አሁን መተኛት እንኳን አይተኛም። ልጅ እያለ ማን ይተኛል? ለማንኛውም ይሄው ነው። እንደዚህ እያደረጋችሁ ተጠቀሙ። ቻው።